Cup of Excellence የተሰኘው የቡና ጣዕም ውድድር እንግዲህ ወደ ኢትዮጵያ ከ20 ዓመት በኋላ ነው የመጣው። ይህ ማለት ለእኛ ለመጀመሪያ ጊዜ ነው። በዚህ የቡና ጣዕም ውድድር ፕሮግራም ላይ 1462 የሚሆኑ ቡናዎች ለውድድር ይቀርባሉ። በዛሬው ዕለት ግን የቀረበው 150 የሚሆኑ የተለያዩ የቡና አይነቶች ናቸው። ቡናው ከአቆላሉ ጀምሮ ለጣዕም ለቅምሻ እንዴት ይቀርባል የሚለው የምንመለከት ይሆናል።
የቡና ቀማሾች ተመርጠዋል። ኢትዮጵያውያን ናቸው። Panelist እንላቸዋለን በ Cup of Excellence term መሰረት። እነዚህ panelist ኦች በሚሰጡት ደረጃ መሰረት ቡናው ደረጃ ይወጣለታል። ከዛ በኋላ ከነዚህ ናሙናዎች መካከል 30 best የተባሉት ቡናዎች በእንትኖች ይቀመሳሉ ማለት ነው። ወደ አሁን national ምንድን ነው ይሄ preselection stage ነው የሚባለው። ከ preselection በኋላ national week የሚባል አለ። ከ national week በኋላ international week የሚባል አለ። በእነዚህ ሂደቶች 30 best ኦች ይመረጣሉ ማለት ነው። በዚህ መሰረት ነው ቡናው ተመርጦ ለ promotion የሚቀርበው ማለት ነው።
ለውድድር የሚቀርበው ቡና እንግዲህ መጀመሪያ ላይ እዚህ ክፍል ነው የሚቆላው። ቡናዎቹ በእነዚህ ማሽኖች ነው የሚቆላው። ምን ያህል እንደበሰለ የሚታወቀው አንደኛ በሽታ ነው። ሌላኛው ደግሞ በእያንዳንዱ ማሽን ላይ ኮምፒውተር ተገጥሞለታል። በዛ ኮምፒውተር መሰረት ቡናው እንደበሰለ ምን ያህል ድረስ ነው የሚለው የሚታወቀው በዚህ መሰረት ነው ማለት ነው። ቡናው ከተቆላ በኋላ እንግዲህ እዚህ ክፍል ነው የሚመጣው። እዚህ የቡናው የተቆላበት መጠን የሚታይበት ክፍል ነው። በኮምፒውተር ነው የሚታየው። ይህ ቡናውን የሚለካው ማሽን ነው። የተቆላ ቡና እንግዲህ የሚለካው ከ39 እስከ 42 ድረስ ባለው መጠን ቡናው ያልፋል ማለት ነው። እንደዚህ የተቆላው ቡና ደግሞ ሲለካ ከ37 እስከ 39.5 ከሆነ ቡናው ያልፋል ማለት ነው። ከዛ በታች ወይንም ከዛ በላይ ከሆነ ቡናው አያልፍም፣ ይመለሳል፣ ይጣላል ማለት ነው። የቡናው ቀለም እዛኛው ክፍል ከታየ በኋላ እንግዲህ ወደዚህ ነው የሚመጣው። ቡናው በዚችኛዋ cup 14 ግራም ነው አይደለም የሚደረገው? 14 ግራም በማሽን ይመዘናል። በዚህ መልክ 14 ግራም
ሲሞላ
9 በተለያዩ 9 cup ኦች ላይ ቡናው ይደረጋል። ከአንዱ ላይ 9 ይደረጋል። ከዛ ምንድን ነው የምናደርገው? ቡናው ማሟሸት ማለት ይፈጫል። ይፈጫል ቡናው። ልክ ቡናው በዚህ መልኩ ይፈጫል። ከተፈጨ በኋላ በዚህኛው cup ሲሆን 13 ግራም ነው የሚሆነው ማለት ነው። ለቅምሻ የሚዘጋጀው ቡና 13 ግራም ነው በዚህኛው የሚሆነው። መጀመሪያ ላይ ያልተቆላው ቡና ምናልባት ተብሎ 14 ግራም ነው የሚሆነው። የተዘጋጁ ቡናዎች እንግዲህ ለቅምሻ እዚህ ክፍል ቀርበዋል። በአንድ ጠረጴዛ ላይ 20 የተለያዩ አይነት ቡናዎች አሉ። ከነዚህ ውስጥ ደግሞ አራት cup ኦች አንድ አይነት ቡና ነው የያዙት። ቡና ቀማሾች እንግዲህ ጥሩ የሚለውን ቡና ሁሉም ኮት ተዘጋጅቶለታል። የራሳቸውን ነጥብ ይሰጡታል ለቡናው ማለት ነው። በዚህ መልኩ ነው የሚቀምሱት።
በዚህ preselection stage national jury ዎቹ ወይንም panelist ኦች ናቸው የሚሳተፉት። 150ዎቹ ይመረጣሉ በ national ማን ነው በዚህ preselection stage ላይ ማለት ነው። ከ150ዎቹ ግን አንስቶ national እንትኖቹ ናቸው የሚመጡት። International jury ዎቹ ይመጣሉ። እነሱ ናቸው ትልልቅ ገዢዎች ናቸው። የዓለም አቀፍ የቡና ገዢዎች ናቸው። ትልልቅ company ዎች ናቸው። ስታርባክስም አለበት። እንደነ ስታርባክስ ያሉ ትልልቅ company ዎች የሚወክሏቸው ባለሙያዎችና ገዢዎች ናቸው። እነሱ በተገኙበት ትልቅ event ነው የሚኖረው። በዛ ላይ በ international week ላይ እና national week ላይ 150 ከ150ዎቹ ወደ 30ዎቹ ይመረጣሉ ማለት ነው። Finally እነዚህ 30 የተመረጡ ቡናዎች ምንድነው በ online auction Cup of Excellence ተጫራቾች እንዲጫረቱ ያደርጋል። ከዛ በኋላ minimum price set የተደረገ አለ። ለምሳሌ የኢትዮጵያ ቡና አሁን እየተሸጠበት ያለው ዋጋ ይታወቃል። በጣም በአነስተኛ ዋጋ፣ በመካከለኛ ዋጋም specialty ም በከፍተኛ ዋጋ ነው የሚሸጠው። Cup of Excellence ግን ከዚህ በላቀ ሁኔታ ነው አሁን minimum auction price set ያደረገው። ካልተሳሳትኩኝ $5 per pound ነው set ያደረገው። መነሻ እሱ ሆኖ ተጫራቾች የበለጠ ትልቅ ዋጋ እየሰጡ ይሰጣሉ። ከፍተኛ ዋጋ እየሰጡ ይሄዳሉ። በዚህ መሰረት እንግዲህ expect እናደርጋለን፣ በከፍተኛ ዋጋ የኢትዮጵያ ቡና ይሸጣል ብለን expect እናደርጋለን ማለት ነው።